ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እና guys፣ በአዲስ ቪዲዮ ተመልሼ መጥቻለሁ። ቻናሉን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። የዛሬው ቪዲዮ ምንድን ነው? ለ YouTuber ኦች፣ አዲስ money ለምትሆኑ ልጆች ማስታወቂያ እንዴት ማስገባት ስለሚያስቸግር እንዴት እንደምታስገቡ እሱን አሳያችኋለሁ ማለት ነው። አብራችሁን ቆዩ። በመጀመሪያ የምንገባው Chrome ኣችን ላይ ነው ማለት ነው። Chrome ኣችን ላይ እንገባለን። አዲስ apply ለምታደርጉ ልጆች ለእናንተ ነው የማሳየው ማለት ነው። ከዛ በኋላ Chrome ኣችሁ ላይ ከገባችሁ በኋላ እችን channel custom የምትለዋን አንድ ጊዜ እንጫናለን ማለት ነው። Channel custom የምትለዋን እንጫናለን። ከዛ በኋላ ወደ ቪዲዮአችን እንገባለን ማለት ነው። ማስታወቂያ እንዴት እንደምታስገቡ ነው የማሳያችሁ። እና ጓደኞቼ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ በጣም እጅግ አድርጌ አመሰግናለሁ። ከዛ ቀጣይ ላይ እዚህ ቪዲዮአችን የምታገኙበት ቦታ ላይ ቪዲዮ የምትለው ጋር እዚህ ጋር እንገባለን ማለት ነው። ከዛ በኋላ guys፣ ቪዲዮአችን በዚህ መልኩ ይመጣል። Short ቪዲዮአችን እዚህ ጋር ነው የሚመጣው። እዚች ጋር ቪዲዮ የምትለዋን ስትነኩ እነዚህ አጫጭር ቪዲዮአችሁ እዚህ ላይ ይመጣል። Money ሳትሆኑ በፊት የሰራችኋቸው አጫጭር ቪዲዮዎቻችሁ እዚህ ጋር ነው የምታገኟቸው ማለት ነው። ከዛ በኋላ የ live ቪዲዮአችሁ ደግሞ እዚች ጋር እዚች ጋር live የምትለዋን ስትነኩ money ከመሆናችሁ በፊት የገባችሁባት ቪዲዮ፣ live የገባችሁበት ቪዲዮ እዚች ጋር ታገኙታላችሁ። Live የምትለዋን አንድ ጊዜ ትጫናላችሁ ማለት ነው። ከዛ guys፣ ያው እዚህ ጋር እንደምታዩት live የገባችሁባቸው ቪዲዮዎች እነዚህ በዚህ መልኩ ተደርድረው እዚህ ጋር ይመጣሉ። በእርግጥ እኔ ብዙ የ live ቪዲዮ የሉኝም፣ ግን እነዚህ ቪዲዮዎች በዚህ መልኩ ይመጣሉ። እና እንደምታዩት እዚህ ጋር monetization on የዶላር ምልክቷ እዚህ ጋር ይሄ on on መሆን አለበት ማለት ነው። እነዚህ እንደምታዩቸው ዶላር ምልክቱ on መሆን አለበት ማለት ነው። እና እንዴት ነው on የምታደርጉት? ለምሳሌ አንዱን ቪዲዮ ላሳያችሁ አጥፍቼ። እንዴ ለምሳሌ ይሄ live ቪዲዮ ነው። ይሄ ከጎን ጽሁፍ ያለበትን እዚች ጋር እቺ ጋር አንድ ጊዜ እንነካታለን። አንድ ጊዜ ስንነካት ያው እንደምታዩት እዚች ጋር S የምትለዋ የዶላር ምልክቷ ትመጣለች ማለት ነው። እዚህ ጋር S ምልክት የዶላር ምልክቷ አንድ ጊዜ ትመጣለች። የዶላር ምልክቷን እንደዚህ እንጫናታለን አንድ ጊዜ ማለት ነው። ከዛ በኋላ guys ስንጫነው እንደዚህ አድርጎ ይዞን ይገባል ማለት ነው። እኔ አሁን እዚህ ጋር on ስላደረኩት on ሆኗል። እኔ እቺ box ዋ ውስጥ box ዋ ያለችባት ጋር እዚች ጋር ነጥብ አለች ማለት ነው። እቺ ማሳያችሁ እቺ ነጥቧን እችን አንድ ጊዜ ስትነኩት on እና off ይመጣል። እችን ነጥቧን አንድ ጊዜ እንጫናታለን ማለት ነው። ከዛ ያ already የኔ ከዚህ በፊት monetization ኑ ስላበራሁት የኔ on ብሎ ነው የሚመጣው። እናንተ እዚህ ጋር ስትገቡ off ነው የሚለው። On አርጋችሁ ከዛ on አርጋችሁ ትወጣላችሁ ማለት ነው። ከዚህ እንደዚህ ነው የምታገኙት። እናንተ ጋር ስትገቡ on አርጋችሁ ትወጣላችሁ ማለት ነው። ከዛ monetization on ሆነ። ከዛ በኋላ እዚህ ጋር ደግሞ እነዚህ ታች ጋር ዝቅ ስትሉ እነዚህ ይመጣል እዚህ ጋር ማለት ነው። Before፣ during፣ middle እንደገና የመጨረሻው ይሄ ራሱ automatically የመጀመሪያው፣ የመካከለኛው፣ የመጨረሻው ራሱ ይገባል automatically ማለት ነው። እናንተ ግን የ live ቪዲዮ 1 ሰዓት፣ 2 ሰዓት፣ 3 ሰዓት የሚቆያችሁበት ሊኖር ይችላል። እሱን mid roll እንዴት መሀል ላይ ማስታወቂያ ማስገባት እንዳለባችሁ እዚች ጋር manage mid roll የምትለዋን እችን አረንጓዴ ያለባትን ማሳያችሁን እችን አንድ ጊዜ እንጫናታለን ማለት ነው guys። እችን አንድ ጊዜ ተጭነን እንደዚህ ይመጣልናል ማለት ነው። ከሚገርማችሁ ነገር እኔ እንደውም ይሄ አላስገባውበትም ማለት ነው። በዚሁ አጋጣሚ አስተካክለዋለሁ። ከዛ በኋላ እዚህ ጋር እንደምታዩት ይሄ ቪዲዮአችን ነው። ይሄ እዚህ ጋር ነው አሁን እንደምታዩት እዚህ ጋር ከታች የድምጽ ምልክት ያለበት ይሄ እዚህ ጋር ነው እኛ አሁን ማስታወቂያ የምንከተው ማለት ነው። እንዴት እንደምናስገባ አሳያችኋለሁ ማለት ነው። እዚህ ጋር እቺ ጋር ምልክቷ ከዶላር ምልክቷ ቀጥላ ad break የምትል ትመጣለች ማለት ነው። ከዛ ad break የምትለዋን አንድ እዚህ ጋር ማስታወቂያ የምትፈልጉበት ቦታ ካስገባችሁ በኋላ ad break የምትለዋን አንድ ጊዜ ሄዳችሁ ትነካላችሁ ማለት ነው። እዚህ ጋር ማስታወቂያ እንዴት እንደምታስገቡ ደግሞ ላሳያችሁ ማለት ነው። Zoom አድርጌ ላሳያችሁ በደንብ እንዲታይ።
Guys፣ ያው zoom አድርጌ ላሳያችሁ በደንብ እንዲታያችሁ። እንደምታዩት እዚህ ጋር እቺ አንቴና የምትመስል ነገር፣ እቺ ረጅሟ አንቴና የምትመስለውን ነገር እሷን እያንቀሳቀሳችሁ ነው ማለት ነው ማስታወቂያ የምታስገቡት። እችን እያንቀሳቀሳችሁ ለምሳሌ እዚህ ጋር ታመጧትና ተመልሳችሁ እዚች ጋር plus ምልክቷን ሂዳችሁ አንድ ጊዜ ስትጫናት እዚህ ጋር ማስታወቂያ አስገባችሁ ማለት ነው። ከዛ በኋላ ቆይ ላሳያችሁ። አሁን ለምሳሌ እችን አንቴና የምትመስለዋን ነው የምናንቀሳቀሳት። እቺ ትንቀሳቀሳለች። እንደዚህ እያረጋችሁ አይቻቸው ትንቀሳቀሳለች ማለት ነው። እዚህ ጋር የመጀመሪያው ላይና መካከለኛው መጨረሻ automatically ራሱ ይጨምርላችኋል። ከዛ በኋላ እችን አንቴናዋን አንቀሳቅሳችሁ ካረጋችሁ በኋላ ad break የምትለዋን እዚች ጋር የ plus ምልክቷን አንድ ጊዜ እንጫናለን። Guys፣ አያችኋ? አሁን እዚህ ጋር የመጀመሪያው ላይ ማስታወቂያ አስገባን። ልክ ማስታወቂያ ስታስገቡ እንደዚህ ይቺ አረንጓዴ ሁና ትመጣለች፣ ሰማያዊ ሁና ትመጣለች ማለት ነው። ከዛ ቀጣይ ላይ ደግሞ የቱ ጋር ማስገባት ያለብን? እዚህ ጋር ክፍት ክፍት ያለው ቦታ ላይ ነው። ከዚህ በፊት የሰራሁት ቪዲዮ አለ። ማስታወቂያ ማስገባት ያለባችሁ እዚህ ጋር ክፍት ክፍት ያለው ቦታ ላይ ነው። የድምጽ ምልክቱ ከታች ክፍተት ያለበት ቦታ ላይ መሆን አለበት guys። ምክንያቱም ክፍተት የሌለበት ቦታ ላይ ዩቱብ ማስታወቂያ አያስገባልንም። ዶላር ቆጥር ያላችሁ ልጆች ብዬ የሰራሁት ቪዲዮ አለ፣ እሱን እዩት። አሁን እዚህ ጋር ክፍት ቦታ አለች። እዚች ጋር አንቴናዋን እችን አንቀሳቅሰን፣ እቺ እዚች ጋር ያለችውን አንቴና አንቀሳቅሰን እዚች ጋር ካረግን በኋላ አሁንም ሂደን የ plus ምልክቷን ስናረገው ይኸው እዚህ ጋር ሁለት ማስታወቂያ አስገባን ማለት ነው። ከዛ በኋላ አሁንም እችን አንቴናዋን እናንቀሳቀሳትና እዚች ጋር ክፍተት ያለበት ቦታ ላይ አድርገን አሁንም እዚች ጋር plus ምልክቷን እንጫናለን። ለምሳሌ live የገባንበት ቪዲዮ ረጃጅም ቪዲዮ ስለሆነ ውስጡ ጋር ብዙ ማስታወቂያዎችን ማስገባት እንችላለን ማለት ነው። ከዛ guys፣ ማስታወቂያ ስናስገባ እንደዚህ ሰማያዊ የሆነ ይመጣል። Add እንለውና ቀጣይ ላይ ደግሞ እናንቀሳቀሳትና ክፍተት ያለበት ቦታ ላይ፣ መጨረሻ ላይ ነው ክፍተት ያገኘሁት። ተመልሼ የ plus ምልክቷን አንድ ጊዜ ጫናታለሁ ማለት ነው። ከዛ በቃ በዚህ መልኩ አሁን ለምሳሌ ይሄ የአንድ ሰዓት ቪዲዮ ነው። አራት ማስታወቂያዎችን አስገብቻለሁ መሀል ላይ። Automatically ደግሞ መሀል ላይ እና ዳር ላይ መጨረሻ ቪዲዮ ሲያልቅ ደግሞ ራሱ ዩቱብ automatically monetization ኑን on ሳረገው ያስገባልኛል ማለት ነው። ከዛ guys፣ በዚህ መልኩ ይኸው አራት ማስታወቂያዎችን አስገብቻለሁ ማለት ነው። የአንድ ሰዓት ቪዲዮ ነው። መሀል ላይ አራት ማስታወቂያዎች፣ እናንተ ከዛ በላይ ማስገባት ትችላላችሁ። ግን እንደነገርኳችሁ እዚች ታች ታች ጋር እነዚህ ጋር ክፍተት ያለበት ቦታ ላይ ነው ማስታወቂያ ማስገባት ያለባችሁ። ከዛ ቀጣይ ላይ ከዚህ ሳንወጣ እዚች ጋር continue የምትላለች፣ ማስታወቂያውን አስገብተን ከጨረስን በኋላ እችን continue የምትለውን አንድ ጊዜ እንጫናታለን ማለት ነው guys። ከዛ በኋላ እችን እንደዚህ አንድ ጊዜ ተጭነን ከወጣን በኋላ እዚህ ጋር ደግሞ save የምትል ትመጣለች ማለት ነው። እችን save የምትለዋን አንድ ጊዜ ስንጫናት ማስታወቂያችን አስገብተን ጨረስን ማለት ነው። በዚህ መልኩ ማስታወቂያችንን እናስገባለን ማለት ነው። አሁን ደግሞ አጫጭር ቪዲዮዎች ሲሰሩ፣ ለምሳሌ ከ6 ደቂቃ በታች የሆነ ቪዲዮ ከሆነ የምትሰሩት mid roll የላቸውም ማለት መሀል መሀል ላይ ማስታወቂያ ማስገባት አትችሉም። Automatically ራሱ ዩቱብ የመጀመሪያው የመሀል ላይና የመጨረሻ ላይ ራሱ ዩቱብ ይጨምርላችኋል ማለት ነው። ግን ከ8 ደቂቃ በላይ የሆኑ ቪዲዮዎች ግን እናንተ የምትፈልጉበት ከ8 ደቂቃ በላይ የሆኑ ቪዲዮዎችን የምትፈልጉበት ቦታ ላይ ማስታወቂያ መጨመር ትችላላችሁ። አሁን ደግሞ አጫጭር ቪዲዮዎች ላይ ገብቼ ላሳያችሁ ማለት ነው። አሁን ይሄ እዚህ ጋር የ live ቪዲዮዎቻችንን ሁሉንም እንደዚህ monetization ኣችንን on መሆን አለበት። ይሄ የ live ቪዲዮዎች እነዚህ የዶላር ምልክቷ monetize ሳትሆኑ በፊት የሰራችኋቸው ቪዲዮዎች በሙሉ monetization ኑ on መሆን አለበት። በዚህ መልኩ on on ማድረግ አለባችሁ ማለት ነው። እንደነገርኳችሁ ይችን አንድ ጊዜ ስትጫኗት የዶላር ምልክቷ ትመጣለች። እሷን ስትጫኑ ገብታችሁ on ታረጋላችሁ። ይሄ on መሆን አለበት ሁሉም ማለት ነው። ቀጣይ ደግሞ እዚህ ጋር ቪዲዮ የምትለው ጋር ገብተን ላሳያችሁ ማለት ነው። አሁን short video እንዴት እንደምታስገባ፣ አሁን ለምሳሌ እነዚህ የሰራኋቸው አጫጭር ቪዲዮዎች ናቸው። እስኪ እዚህ ጋር አጭር ቪዲዮ አለች፣ የ3 ደቂቃ ናት። እሷን ላሳያችሁ። እቻ አሁን ለምሳሌ እዚህ ጋር የዶላር ምልክቷ አለች። አሁን ሁሌም ማስታወቂያ ስታስገቡ በቃ እንደዚህ ነው ማለት ነው። ክሮም ላይ ገብታችሁ ከዛ በኋላ እኔ አሁን monetization ኑን እዚህ ጋር on አድርጌዋለሁ፣ ለእናንተ ለማሳየት off አድርጌ እንደገና ላብራው ማለት ነው። ከዛ on አደረኩትኝ። ከዛ በኋላ እዚህ ጋር እያችሁ ቅድም ላይ እዚህ ጋር Manage የምትለዋ አረንጓዴ ነበረች። ምክንያቱም ያ ከ8 ደቂቃ በላይ የሆነ የ live ቪዲዮ ስለሆነች፣ ግን short ቪዲዮ ስለሆነች monetization ኑን on ብቻ አድርጋችሁ ነው የምትወጡት። እንደ ቅድሙ ማስታወቂያ ማስገባት አትችሉም፣ ከ8 ደቂቃ በታች የሆኑ ቪዲዮዎች ማለት ነው። ስለዚህ ይቺ አረንጓዴ አትሆንላችሁም ማለት ነው። ይሄን ብቻ monetization ኑን አብርታችሁ ትወጣላችሁ ማለት ነው። ዩቱብ ራሱ automatically የመጀመሪያውና የመጨረሻው ላይ ራሱ ማስታወቂያ ያስገባላችኋል ማለት ነው። ረጃጅም ቪዲዮዎች ሲሆኑ ነው እዚህ ጋር አረንጓዴዋ manage mid roll የምትለው አረንጓዴ ትሆናለች። ረጃጅም ቪዲዮዎች ከ8 ደቂቃ በላይ የሆኑ ቪዲዮዎችን እነሱን ማብራት መሀል መሀል ላይ ማስታወቂያ ታስገባላችሁ ማለት ነው። እና ይሄን ይመስላል guys። ከዚህ በፊት moni ሳትሆኑ በፊትም የለቀቃችሁትን ቪዲዮ monetization ኑን on ማድረግ አለባችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ YouTube Studio ላይ እንዴት on ማድረግ እንደምንችል አሳያችኋለሁ ማለት ነው። ያው እዚህ ጋር on ካረጋችሁት፣ Chrome ላይ ገብታችሁ እነዚህ ይሄን on ካረጋችሁት YouTube Studio ም ላይ ያው on ነው የሚሆነው ማለት ነው። ለቻናሉ አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮ ይሄን ይመስላል። በቀጣይ ደግሞ description እና tag ምናምን እንዴት እንደምንጠቀም በእሱን ቪዲዮ ይዤላችሁ እመጣለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።